ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት ማዳት ያለባችሁ እህትና ወንድሞቼ ማዳታችሁን እንዴት አድርጋችሁ ነው የምታፈዙት የሚለውን ነው። የሚያስፈልገው ውህድ እንግዲህ እንደምታዩት ይሄው እኔም እየተቀባ ነው። በአጋጣሚው ዛሬ የማያችሁኝ ማለት ነው። የሚያስፈልገው ውህድ አንድ የሻይ ማንኪያ ምንም ያልተቀላቀለበት ንጹህ እርድ ያስፈልጋችኋል። ሁለተኛ ደግሞ 3 የሻይ ማንኪያ ወተት ያስፈልጋችኋል። ሶስተኛ ደግሞ አንድ የሻይ ማንኪያ የባቄላ ዱቄት። የባቄላ ዱቄት ከሌላችሁ የሽምብራ ዱቄትም ይሆናል። እነዚህን ውህድ በመደባለቅ ለ20 ደቂቃ አቆይታችሁ ፊታችሁን መታጠብ። ይሄንን የምትጠቀሙት በሳምንት ቢያንስ 4 ጊዜ። የፊት እንደዚህ ማስኮችም ቀን በቀን ከተጠቀምናቸው ፊታችን ላይ ጉዳት ያመጣሉ። ስለዚህ በሳምንት 4 ጊዜ በመጠቀም ለ20 ደቂቃ ፊታችሁ ላይ በማቆየት ወይም ደግሞ የተቀባችሁት ውህድ ፊታችሁ ጋር ሲደርቅ በቀዝቃዛ ውሃ መታጠብ። ፊት በተለይ ደግሞ ማዳት ያለባችሁ እህቶቼ ምንጊዜም ቢሆን ፊታችሁን በቀዝቃዛ ውሃ ነው መታጠብ ያለባችሁ። በውሃ ሙቅ በታጠባችሁ ጊዜ ውሃ ሙቅ የፊታችንን ቀዳዳ ስለሚከፍተው ያልተፈለጉ ባክቴሪያዎች እየገቡ ማዳታችንን እያባባሰው ነው የሚሄደው። ስለዚህ ሌላው ደግሞ ሰው ተጠቀሙ ያላችሁን ሁሉ አትጠቀሙ። ለሌላው የተስማማው ለእናንተ አይስማማችሁም። ሌላው ደግሞ በቂ ውሃ ጠጡ፣ ጥሩ እንቅልፍ ተኙ፣ አታስቡ፣ አትጨናነቁ። ሌላው ደግሞ እነዚህ ኬሚካል ነክ ነገሮች ተቀብታችኋቸው ሊያስለቅቁላችሁ ይችላሉ። ነገር ግን ክሬሙን በምታቆሙ ሰዓት መልሶ ይመጣል። ስለዚህ ቆዳችሁን እያሳሳችሁ ነው የምትሄዱት። ቆዳችሁ ደግሞ ከሳሳ ወይ ኢትዮጵያ በምትሄዱ ሰዓት ወይ ፀሐይ በነካችሁ ሰዓት ቆዳችሁ ስለሳሳ ቆዳችሁ ወዳልተፈለገ ነገር ነው የሚሄደው። ስለዚህ ይሄን ሞክሩት፣ ይሄን ሞክሩት እያሉ የሚነግሯችሁን ክሬም አትሞክሩ ከዶክተር ትዕዛዝ ውጭ። በተረፈ ደግሞ የተፈጥሮ ውህድ በአንዴ ያስለቅቃል ማለት አይደለም። ለምሳሌ አሁን ይሄን ውህድ እናንተ ለ3 ወር ምናምን ብትጠቀሙት ማዲያቱ ይጠፋል ማለት ሳይሆን ማዲያቱን እያደበዘዘው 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 ነው የሚሄደው። ስለዚህ ለውጥ በአንዴ ተጠቅማችሁ የምታገኙት ነገር ሳይሆን ስትጠቀሙት እየደበዘዘ ይሄዳል። ተጠቀሙት፣ ለውጥ
ተጠቀሙት፣ ለውጥ ታዩበታላችሁ ጓደኞቼ። በተረፈ ብዙ አታስቡ፣ ብዙ አትጨናነቁ። ጥሩ እንቅልፍ ተኙ። ማታ ማታ መብራት አጥፍታችሁ አልጋችሁ ላይ ሁናችሁ ስልካችሁን አትዩ። በሀሳብ በጭንቀት ይቻለም አትሞላምና በተቻላችሁ መጠን ከሀሳብ ከጭንቀት ራሳችሁን አስወግዱ። ሌላው ደግሞ በሆነ ባልሆነው አትናደዱ። ራሳችሁን ጠብቁ፣ ራሳችሁን ውደዱ፣ በቂ እንቅልፍ ተኙ። ከዛ ታዩታላችሁ ለውጡን ማለት ነው። ብዙ ጊዜ ማዳት የሚመጣው በቂ እንቅልፍ ባለመተኛት፣ በመበሳጨት፣ በማሰብ፣ በሆነ ባልሆነውና ውስጣችን ሰላም ሳይሆን ሲቀር ነውና በተቻላችሁ መጠን ውስጣችሁን ሰላም ለማድረግና ለማረጋጋት መሞከር መቻል አለባችሁ። በተለይ በተለይ ደግሞ ጓደኞቼ ስራችሁን ጨራርሳችሁ ወደ አልጋችሁ በምትወጡ ሰዓት በጨለማ ውስጥ ስልክ አዘውትራችሁ ማየትን አቁሙ። ይሄም ማዳት ሊያስከትል ይችላል። በተቻላችሁ መጠን የእንቅልፍ ሰዓታችሁ የእንቅልፍ ሰዓታችሁ መሆን አለበት። በቂ እንቅልፍ ተኙ፣ በቂ ውሃ ጠጡ፣ አታስቡ፣ አትጨናነቁ። ዓለም ምንም 10 ሞልታ አታውቅምና ፈታ ዘና በሉ። ባላችሁ ነገር አመስግኑ፣ ራሳችሁን ውደዱ፣ ራሳችሁን ተንከባከቡ። ሁሉን ነገር ለፈጣሪ ተውት። እግዚአብሔር ያለው ይሆናል፣ እግዚአብሔር ያለው አይሆንም። ስለዚህ በሆነው ባልሆነው በትንሹም በትልቁም መበሳጨታችሁን መናደዳችሁን አቁሙ። ሁሉም ነገር ለበጎ ነው ብላችሁ አስቡ። የቻላችሁትን አድርጉ፣ ያልቻላችሁትን ለፈጣሪ ስጡ። ያቅማችሁን ጣሩ። ከሆነ ሆነ፣ ካልሆነ አልሆነም። እንደኛ ፍላጎትና እንደኛ ፍቃድ ቢሆን ኖሮ ዓለምን በገለባበጥናት ነበር። ግን ሁላችንም እንደተጻፈልን ስለሆነ የምንኖረው ባለን ነገር ማመስገን፣ ያለንን ነገር መውደድ፣ ያለንን ነገር መንከባከብ አለብን። እወዳችኋለሁ። ቻው።